ጥርሳችንን በማሽን ነጭ ማድረግና ጥርሳችንን በማሽን መታጠብ መሰረታዊ ልዩነታቸው ምንድን ነው? ይሄ ወንቲዩብ ነው። በቅድሚያ ግን subscribe፣ like፣ share በማድረግ ጀምሩ። ጥርስን መታጠብ ማለት ጥርሳችንን በማሽን በሕክምና ተቋም መታጠብ ማለት በውጨኛው የጥርሳችን ወይም ደግሞ የሚታየው የጥርሳችን ክፍል ላይ የተጠራቀመውን የምግብ ቅሪት እንደዚሁም ሻህላና ልማም ማስለቀቅ ሲሆን፣ bleaching ወይም ደግሞ ጥርስን ነጭ ማድረግ ማለት እጅግ በጣም በከፍተኛ ሁኔታ ንጹህ ጤናማ የሆነውን ጥርሳችንን ይበልጥ ነጭ እንዲሆንና ይበልጥ በረዶ መስሎ ወይም ደግሞ ነጭ ሆኖ እንዲታይ shine እንዲያደርግ እንዲያብረቀርቅ ለማድረግ የሚደረግ የሕክምና አይነት ነው። በሁለቱ መካከል ያለው መሰረታዊ ልዩነት ታዲያ ጥርስን ለመታጠብ በመሰረታዊነት የሚያስፈልገው scaler machine ሲሆን፣ ይህ scaler machine በዋናነት የሚሰራው በውሃ እየረጨ በድምፅ ሞገድ አማካኝነት በምትርገበገብ ጥርሳችን ላይ የተጠራቀመን ሻህላ እየቀረፈች የምትጥል tip የምንላት metal አይነት ነገር ስትሆን፣ በዋናነትም ጥርሳችንን ሳይነካ በጥርሳችን ዙሪያ ላይ የተጠራቀመውን ቆሻሻ ብቻ እየቀረፈ ማስወገድ ስለሆነ በመሰረታዊነት ጥርስን ነጭ ለማድረግ ሳይሆን ጥርሳችንን ንጹህ፣ ምንም አይነት የድድ መድማት፣ የድድ መሸሽ፣ የጥርስ መቦርቦር እንዳይከሰት ለመከላከል የሚያግዝ የሕክምና አይነት ሲሆን በመሰረታዊነትም በየ6 ወሩና በየአንድ ዓመቱ ይመከራል። ነገር ግን ከዚህ በተቃራኒ ጥርሳችንን ነጭ ለማድረግ የምንጠቀምበት ማሽን ደግሞ በመጀመሪያ ደረጃ ላይ በጣም ንጹህ የሆነውንና በቅድም ባየነው በሚታጠበው መልኩ ጥርሳችንን በማሽን ከታጠበና ንጹህ ከሆነ በኋላ ምንም አይነት external የሆነ የጥርስ ቆሻሻ በሌለበት ሁኔታ ላይ internal የሆነ discoloration፣ ለምሳሌ በፍሎሪን የተጠቃ ሊሆን ይችላል፣ በተፈጥሮ ቢጫማነት ያለው ሊሆን ይችላል። እንደዚህ አይነት ጥርስ በሚኖረን ጊዜና እድሜያችን ከ18 ዓመት በላይ በሚሆንበት ጊዜ የተለያዩ condition ኖች ከታዩ በኋላ የሚደረግ የሕክምና አይነት ሲሆን በመሰረታዊነት የሚሰራውም በጥርሳችን ላይ በሚደረግ hydrogen peroxide ወይም ደግሞ carbamide peroxide አማካኝነት እሱ ላይ በሚለቀቅ ጨረራ አማካኝነት ሲሆን፣ ይሄ hydrogen peroxide ጥርሳችን ላይ ተደርጎ በጨረራው አማካኝነት ወይም ደግሞ በ light ኡ፣ ጨረራ ሳይሆን ይሄ ሰማያዊ light ላዩ ላይ በሚደረግበት ጊዜ ላይ ይሄ light ኡ hydrogen peroxide ኡን እየሰባበረው ኦክሲጅኑ ወደ ጥርሳችን የውስጠኛው ክፍል እየገባ ጥርሳችንን ያጠቆረውንና ጥቁር እንዲሆን ያስመሰለውን ቢጫማ እንዲሆን ያደረገውን ነገር እያቃጠለ ነጭ እንዲያደርገው በማድረግ የሚሰራ የሕክምና ሂደት ነው። በዚህ ጊዜ ላይ ታዲያ የ bleaching የምንለው ወይም ደግሞ ጥርሳችንን ነጭ የምናደርግበት ሂደት መሰረታዊና ዋነኛ ጥቅሙ ጥርሳችን ነጭ ሆኖ እንዲታይ ለማድረግ ነው። ከዚህ በተቃራኒ ከጤናው አንጻር ወይም ደግሞ ለጥርሳችን ከሚሰጠው ጤንነት አንጻር ግን ምንም አይነት የጥርስ ጥንካሬ የሚሆን ጥርስን ንጹህ የማድረግ የሚሆን እንደዚሁም ደግሞ ጥርስ እንዳይቦረቦር የመከላከል ወይም ጥርስ ጠንካራ እንዲሆን የማድረግ ምንም አይነት ጠቀሜታ የለውም።
ቤና ልዩ የጥርስ ክሊኒክ አድራሻችን 22 ውሃ ልማት ፊት ለፊት ሌክስ ፕላዛ አንደኛ ፎቅ።